በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በልዩ ልዩ ስፍራ ሆናችሁ የእግዚአብሔርን ቃል የምትሰሙ፣ ምሕረቱን፣ ቸርነቱን፣ ረድኤቱን ደጅ በመጥናት ላይ ያላችሁ ክርስቲያኖች በያላችሁበት እንደምን ሰነበታችሁ? ላዘኑት መጽናኛቸው፣ ለተቸገሩት መጠጊያቸው የሆነ አምላካችን ምሕረቱን ከእኛ ያላራቀ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ውዳሴ ማርያምና መጽሐፍ ቅዱስ በየጥቂቱ ለማየት እንደጀመርነው ዛሬም እንደ እግዚአብሔር መልካም ፈቃድ የውዳሴ ማርያም ጸሎትና የመጽሐፍ ቅዱስ አንድነት በሚል ርዕስ ጥቂት እንማራለን። የጥበብ ባለቤት፣ የእውቀት ባለቤት፣ ርእሱ ለአእምሮ ወሀቤ ጸጋ ዘእምጸጋ ፍጹም የተባለ እግዚአብሔር ለሁላችንም ጥበቡን፣ ማስተዋሉን፣ እውቀቱን፣ አእምሮውን፣ ለቦውን እንዲሰጠን፣ እንዲያስተምረንና እንዲመክረን ቅዱስ ፈቃዱ ይሁንልን። እኛም የእግዚአብሔርን ቃል የምንሰማ ብቻ ሳይሆን 30፣ 60፣ 100 መልካም ፍሬ አፍርተን በነፍስ በሥጋ ደስ ተሰኝተን ለመኖር እንድንችል እርሱ በቸርነቱ ይርዳን። ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። የውዳሴ ማርያም ጸሎትና የመጽሐፍ ቅዱስ አንድነት። ውዳሴ ማርያም ሁላችሁም እንደምታውቁት ክርስቲያኖች በቅድመ እግዚአብሔር ቆመን ከምንጸልየው የጸሎት ክፍል አንዱና ዋነኛው ነው። ጸሎት ከእግዚአብሔር ጋር ለመነጋገር፣ ለመገናኘት የሚያስችል፣ የሚያበቃ ትልቅ ኃይል፣ ትልቅ መሳሪያ፣ መልካም ድልድይ፣ ጥሩ መንገድ ነው። ቅዱሳን በጸሎት እግዚአብሔርን አግኝተውታል፣ አነጋግረውታል። በፍጹም ልብ አምነው ሕጉን ትእዛዙን ጠብቀው ሥርዓቱን አክብረው በመንገዱ ተመላልሰው እርሱን ደስ አሰኝተው በንጹሕ ልቡና በፍቅር በአንድነት በንጽሕና በቅድስና በጾም በጸሎት ሆነው በፊቱ ቆመው ያቀረቡትን ጸሎት እግዚአብሔር ሰምቷቸዋል። ለዓለም ሁሉ፣ ለሰው ልጆች ሁሉ፣ ለፍጥረታት ሁሉ ምሕረቱን ይቅርታውን እንዲያደርግ ለምነውት ፈጽሞላቸዋል። ቁጣውን ወደ ትዕግስት፣ መዓቱን ወደ ምሕረት ቀይሮላቸዋል። እግዚአብሔር ለወዳጆቹ ቅርብ ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው ከእኔ ተሰውሮ ኃጢአት ቢሠራ እኔ አላየውምን? ይላል ትንቢተ ኤርምያስ ምዕራፍ 23 ቁጥር 23። እኔ የቅርብ አምላክ ነኝ። የሚያስብ አእምሮ፣ የሚሰማ ጆሮ፣ የሚውጥ ጉሮሮ የምሰጥ እኔ አይደለሁምን? የሩቅ አምላክ አይደለሁም። ሰው ከኔ ተሰውሮ አያየኝም አያውቅብኝም ብሎ ኃጢአት ቢሠራ እኔ አላየውምን? ይላል። እግዚአብሔር ያያል። ነፍሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ፣ ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ፣ እግዚአብሔር ያያል ይላል። አባታችን አዳም በበደለ ጊዜ ቅጠል ለብሶ በጢሻ ስር ለመደበቅ ሞክሮ ነበረ። እግዚአብሔር ግን አየው። ነቢዩ ዮናስም ወደ ተርሴስ ለመኮብለል በመርከብ ተሳፍሮ ነበረ። እግዚአብሔር ግን አገኘው። እግዚአብሔር ያያል። ጻድቁ ቅዱስ ዮሴፍ ሰው ባያየኝ እግዚአብሔር ያየኛል ብሎ ኃጢአትን እምቢ አለ። እኔና እናንተ እንዴት ነን? ሰው ካላየን፣ ሰው ካላወቀብን፣ ሰው ከሌለ እኛ እንዴት ነን? እግዚአብሔር ያያል ይመለከታልም። ቅዱሳን በጸሎታቸው ከእግዚአብሔር ጋር ተነጋገሩ። ሰማይን ዘጉ፣ ሰማይን ከፈቱ።
ፀሐይን አቆሙ፣ ባህርን ከፈሉ፣ ድውይ ፈወሱ፣ ሙት አነሱ፣ አጋንንትን አስወጡ፣ የደዌ ዳኛ የአልጋ ቁራኛ የሆኑትን ፈወሱ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች እንዳለው ሐዋርያው። ለዚህ ነው እኛም ሰአሉ ለነ አስተምህሩ ለነ እስመ በጸሎተ ጻድቅ ትድህን ሀገረ፣ ለምኑልን፣ ጸልዩልን፣ በጻድቅ ሰው ጸሎት ሀገር ትድናለች፣ ትጠበቃለች ብለን የእመቤታችን የድንግል ማርያምን አማላጅነት ተመርኩዘን የቅዱሳንን ጸሎት ተደግፈን እግዚአብሔርን ምሕረቱን፣ ቸርነቱን፣ ይቅርታውን እንዲያደርግልን የምንለምነው በእንተ ማርያም መሐረነ ክርስቶስ ብለን የምንማጸነው ለዚህ ነው። የውዳሴ ማርያም ጸሎትና የመጽሐፍ ቅዱስ አንድነት። ውዳሴ ማርያም ከዕለተ ሰኑይ እስከ ዕለተ እሁድ ለሰባቱም ቀናት የተዘጋጀ የጸሎት ክፍል ነው። የበረቱ የጸሎትን ጥቅም የተረዱ እግዚአብሔር የረዳቸው ያገዛቸው በየቀኑ የሰባቱንም ዕለታት ውዳሴ ማርያም ይደግማሉ፣ ይጸልያሉ። ከዚህም በላይ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ፣ መዝሙረ ዳዊት፣ ቅዳሴ ማርያም፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ሌሎችንም ይጸልያሉ። በአፍ በመጽሐፍ ይዘው ይጸልያሉ። ደግሞ እግዚአብሔር የረዳቸው የጸሎትን ጥቅም ያወቁ በየቀኑ የዕለቱን ውዳሴ ማርያም ይደግማሉ። የውዳሴ ማርያም ጸሎት ከመጀመራችን በፊት የመግቢያው ጸሎት የዘወትር ጸሎት ይባላል። መሰረተ እምነት ነው። በምን እንደምናምን፣ ምን እንደምናምን፣ እንዴት እንደምናምን የምንገልጥበት የምናረጋግጥበት የጸሎት ክፍል ነው። የዘወትር ጸሎት ሲጀምር ገጻችንን በአርአያ ትምህርተ መስቀል አማትበን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብሎ ይጀምራል። የመግቢያው የመክፈቻው ጸሎት ነው። በአብ በወልድ በመንፈስ ቅዱስ ስም ንጹሕ ጽሩይ ብሩህ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ድንግል ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያ አድርጌ እክድሃለሁ ይላል። ደጋግመን ጠላታችን ዲያብሎስን የምንክድ እግዚአብሔርን የምናምን መሆናችንን የምናረጋግጥበት የጸሎት ክፍል ነው። ሁለተኛው ነአኩተከ እግዚኦ ንሴብሐከ የሚለው ነው። አምላካችንን የምናመሰግንበት፣ ለእሱ የምንሰግድበት፣ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ መሆኑን የምንገልጥበት፣ የምንመሰክርበት፣ የምናምንበት የጸሎት ክፍል ነው። መነሻው መጽሐፍ ቅዱስ መድረሻውም መጽሐፍ ቅዱስ ነው። ጉልበት ሁሉ ለስሙ እንዲንበረከክ፣ አንደበት ሁሉ እርሱን እንዲያመሰግን መጽሐፍ ቅዱሱ ያዛል፣ ይናገራል። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። የነፍስና የሥጋ ፈጣሪ አንተ ነህ። አንተ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ ነህ። በዓለም ላይ ኃያላን የሚባሉ ነገስታት አሉ። እርሱ ግን የኃያላንም ኃያል ነው። የአማልክት አምላክ ነው። እግዚአብሔር ሙሴን ለፈርዖን አምላክ አድርጎ ሾሞታል። የጸጋ አማልክት አሉ። እርሱ ግን የሙሴም አምላክ የፈርዖንም አምላክ የኃያላን ኃያል የጌቶች ጌታ ነው። ይህንን የምንመሰክርበት የምናረጋግጥበት የጸሎት ክፍል ነው። ሶስተኛው አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ የሚለው ነው። በማቴዎስ ወንጌል ምዕራፍ 6 ላይ አምላካችን ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያስተማረን። ይህ ጸሎት የጸሎት ሁሉ ማሰሪያ መፍቻ ነው። የጸሎት ሁሉ መግቢያ መውጫ ነው። መደምደሚያ ማሰሪያ ነው። ይህ ጸሎት የጸሎት ሁሉ ማሳረጊያ ነው። በውስጡም ብዙ መልእክት አለው። ምስጋና አለበት፣ ስምህ ይቀደስ ብለን የምናመሰግንበት፣ ልመና አለበት። የዕለት እንጀራችንን ስጠን ዛሬ ብለን የምንማጸንበት፣ አማላጅነት አለበት። ለሌሎች ሁሉ የምንጸልይበት የጸሎት ክፍል ነው። በደላችንን ይቅር በለን፣ ወደ ፈተናም አታግባን እያልን ክርስትና ለራስ ብቻ አይደለም፣ ለሌሎችም ማሰብ ነው። ለእኔ ብቻ ማለት አይደለም፣ ለሌላውም ጭምር ማዘን፣ መራራት፣ መጸለይ ነው። ሌላውን ሁሉ እንደ ራስ ማየት መውደድ ነው። እኛ እንዴት ነን? ሌሎችን ምን ያህል እንወዳለን? አዎ፣ ክርስትና ለእኔ ብቻ ይመቸኝ ማለት አይደለም። ፀሐይ ወጥታ ለእኔ ብቻ ትሙቅ፣ ሌላውን ጨለማ ይውረሰው ማለት አይደለም። በእኔ አንገት ወርቅ ይፍሰስበት፣ በሌላው አንገት መጋዝ ይሳልበት ማለት አይደለም። ስለዚህ ይሄ ጸሎት ትልቅ ጸሎት ነው። አራተኛው በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ በሉቃስ ወንጌል ምዕራፍ 1 ላይ የመላእክት አለቃ ቅዱስ ገብርኤል እመቤታችን ድንግል ማርያምን ባበሰረ ጊዜ ያቀረበላት የሰላምታ ድምፅ ነው። ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። እግዚአብሔር ከአንቺ ጋራ ነው፣ ጸጋን የተሞላሽ ሆይ ደስ ይበልሽ ብሎ ያቀረበላት ሰላምታ ነው። እኛም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ብለን ሰላምታ እናቀርብላታለን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ እያልን ሰላምታ እናቀርብላታለን። በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለእመቤታችን ሰላምታ ይገባታል። መትሕተ ፈጣሪ መልዕልተ ፍጡራን ለሆነች ለእመቤታችን፣ ከሁሉ በላይ ላከበራት፣ ለመረጣት፣ ለቀደሳት፣ ማደሪያው ላደረጋት፣ ከፍ ከፍ ላደረጋት ለእመቤታችን፣ ምልዕተ ጸጋ ምልዕተ ክብር ለሆነች፣ እግዚአብሔር ከእሷ ጋር ለሆነ ለእመቤታችን ሰላምታ ማቅረብ ይገባል። እንኳን ለእመቤታችን ለሌሎችስ ቢሆን ሰላምታ እንድናቀርብ እኮ ነው የታዘዝነው። ሰላምታ ይገባታል። ይህ ጸሎት የሚያስተምረን ይሄንን ነው። ያገኘነው ከሉቃስ ወንጌል ምዕራፍ 1 ላይ ነው። አዎ፣ ከማቴዎስ ወንጌል ምዕራፍ 6፣ ከሉቃስ ወንጌል ምዕራፍ 1 ያገኘነውን በጸሎት፣ አዎ፣ በእግዚአብሔር ፊት እንማጸንበታለን፣ እንጸልይበታለን። አምስተኛውን እግዚአብሔር ቢፈቅድ፣ ዕድሜ ቢሰጠን፣ ውለን ብናድር በሚቀጥለው እናያለን።
መልአኩ ገብርኤል ሰላም እንዳለሽ እመቤቴ ማርያም ሰላም ልበልሽ። እመቤቴ ማርያም ሰላም ልበልሽ። በሐሳብ ድንግል ነሽ፣ በሥጋም ንጽሕት፣ ሰላም እልሻለሁ የአምላኬ እናት። ሰላም እልሻለሁ የአምላኬ እናት። ከሴቶች ለይቶ አንቺን የመረጠው የማኅፀንሽ ፍሬ የተባረከ ነው። የማኅፀንሽ ፍሬ የተባረከ ነው። ምልዕተ ጸጋ ሆይ በጣም ደስ ይበልሽ፣ ካንቺ ጋር ነውና ተወዳጁ ልጅሽ፣ ካንቺ ጋር ነውና ተወዳጁ ልጅሽ። ማማለድ ነውና ምንጊዜም ስራሽ፣ ምሕረት ለምኝልን ከውድ ልጅሽ፣ ምሕረት ለምኝልን ከውድ ልጅሽ። ኢየሱስ ክርስቶስ የዓለም መድህን፣ ኃጢአታችን ሁሉ ይቅር ይበለን። ኃጢአታችን ሁሉ ይቅር ይበለን። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይገባል በሥጋም በነፍስም፣ ምስጋና ይገባል በሥጋም በነፍስም። ዛሬም ዘወትርም እስከ ዘለዓለም አሜን ይሁን እያልን እንኑር በሰላም። አሜን ይሁን እያልን እንኑር በሰላም።